ሕይወትን በፍጥነት እንደውም በተግባራዊ መንገድ መቀየር ይቻላል? ጆዜፍ መርፊ የንዑስ አእምሮ ኃይል በሚለው መጽሐፉ ላይ አዎ ይቻላል ብቻ ሳይሆን ቁልፉ በራሳችን ውስጥ ተደብቆ ይገኛል ይለናል። ዛሬ ይህንን ኃይል እንዴት መክፈት እንደምንችል አብረን እንቃኛለን።
እስቲ ለአንድ አፍታ እናስብ። አንድን ሰው ወደ ኋላ የሚይዘው ብቸኛው ነገር የራሱ አእምሮ ቢሆንስ? ምክንያቱም ገደብ የምንላቸው ነገሮች ሁሉ ምንጫቸው የት ነው ብለን እንድንጠይቅ ያስገድደናል። መልሱ ከጠበቅነው በላይ ቀርቦብን ይሆን?
እና መልሱ ወዴት ይመራናል መሰላችሁ? በውስጣችን ወደ ተደበቀው ታላቅ ኃይል። ይህ ኃይል በየዘመናቱ የነበሩ ታላላቅ ሰዎች ሁሉ የሚያውቁትና የሚጠቀሙበት ሚስጥር ነው። ያው ብዙዎቻችን ግን ብዙም ትኩረት የማንሰጠው ንዑስ አእምሯችን ማለት ነው።
አስቡት፣ በንዑስ አእምሯችን ውስጥ ገደብ የሌለው ጥበብ፣ ገደብ የሌለው ኃይል እና በፍጹም የማያልቅ አቅርቦት እንዳለ። ይሄ ማለት ምን መሰላችሁ? ይህንን ኃይል ፍለጋ ሌላ ቦታ መሄድ አያስፈልግም ማለት ነው። ቀድሞውኑ በውስጣችን አለ። ዝም ብሎ እንድንጠቀምበት እየጠበቀን ነው።
ታዲያ ይህንን ኃይል እንዴት ነው የምንጠቀምበት? ሁሉም ነገር የሚጀምረው የአእምሯችንን ሁለት የተለያየ ዓለማት በመረዳት ነው። መርፊ ይህንን ለማስረዳት በጣም ቀላል እና ገራሚ የሆነ ምሳሌ ይጠቀማል። የመርከቡና የካፒቴኑ ምሳሌ።
አእምሯችንን እንደ አንድ ትልቅ መርከብ አስቡት። ነቅቶ የሚያስበው አእምሮ ወይም conscious mind የመርከቡ ካፕቴን ነው። ትዕዛዝ ይሰጣል፣ ያስባል፣ ይመዝናል፣ አቅጣጫ ይወስናል። ንዑስ አእምሮ ወይም subconscious mind ደግሞ ልክ እንደ መርከቡ ሞተር ክፍል ነው። ስራው ምንድነው? ትዕዛዝ መቀበልና መፈጸም ብቻ። በቃ እዚህ ጋር ነው ወሳኙ ነጥብ። የሞተር ክፍሉ ከካፕቴኑ ጋር በፍጹም አይከራከርም። ይህ ትዕዛዝ አይሆንም አይልም። የተሰጠውን መፈጸም ብቻ ነው ስራው።
ይሄ ማለት እያንዳንዱ ሐሳብ መንስኤ ነው፣ እያንዳንዱ ሁኔታ ደግሞ ውጤት ነው። በሌላ አባባል ካፕቴኑ ወይም ንቁ አእምሮ የሚያስበው እያንዳንዱ ሐሳብ ለሞተር ክፍሉ ወይም ለንዑስ አእምሮ እንደ ትዕዛዝ ይቆጠራል። እናም የሞተር ክፍሉ ያንን ትዕዛዝ ወስዶ በሕይወታችን ውስጥ እንደ እውነታ ይገለጥልናል። በጣም ቀላል ነው፣ ግን በጣም ኃይለኛ ነው።
ወደ ዋናው ነገር እንምጣ፣ ወደ ተግባር። እንዴት ነው በቃ ይህንን ንዑስ አእምሮ ማዘዝ የምንችለው? ሶስት በጣም ወሳኝና ተግባራዊ የሆኑ ቁልፎችን አብረን እናያለን።
እነዚህ ሶስት ቁልፎች ምንድን ናቸው? አንደኛ የእምነት ሕግ ነው። ሁለተኛ የሐሳብ ኃይል፣ ሶስተኛ ደግሞ በምናብ የማየት ዘዴ። በቃ ንዑስ አእምሯችንን እንደ አዲስ ለመቅረጽ እነዚህ ሶስት በቂ ናቸው። እስቲ አንድ ባንድ እናያቸው።
እሺ፣ የመጀመሪያው ቁልፍ የእምነት ሕግ። ይህ በጣም ወሳኝ ነው። ብዙ ጊዜ ጸሎት ወይም ምኞት ምላሽ ሲያገኝ ኃይሉ ያለው በምንጸልይለት ነገር ላይ አይደለም። ኃይሉ ያለው በራሱ በእምነቱ ላይ ነው። በቃ በአእምሯችን ውስጥ ባለው በዛ ጥልቅ እርግጠኝነት ስሜት ላይ። ንዑስ አእምሯችን ምላሽ የሚሰጠው ለሌላ ነገር ሳይሆን ለዚህ ውስጣዊ እምነትና ስሜት ነው።
ሁለተኛው ቁልፍ ደግሞ የሐሳብ ኃይል ወይም autosuggestion እንደሚባለው ነው። ይህ ማለት በቀላሉ አሉታዊ አስተሳሰቦችን ለመቀየር አዎንታዊ፣ ግልጽና የተወሰነ ሐሳብን ለራሳችን ደጋግመን መንገር ነው። ልክ አዲስ ትዕዛዝ እንደመስጠት ማለት ነው። ፍርሃትን ወይም አልችልም የሚሉ ስሜቶችን ለመቀየር ለንዑስ አእምሯችን አዲስና አዎንታዊ ትዕዛዝ እንደመመገብ ነው።
እስቲ አንድ እውነተኛ ታሪክ እንመልከት። በጣም ገራሚ ነው። የመድረክ ፍርሃት የነበረባት አንዲት ወጣት ዘፋኝ ነበረች። መድረክ ከመውጣቷ በፊት ሁሌም ምናልባት አይወዱኝም፣ በጣም ፈርቻለሁ የሚል ሐሳብ ይቆጣጠራት ነበር። እና ምን አደረገች? ይህንን ሐሳብ ለመቀየር ወሰነችና አዲስ ሐሳብ ለራሷ ደጋግማ መንገር ጀመረች። በጣም በሚያምር ሁኔታ እዘምራለሁ፣ የተረጋጋሁ፣ በራሴ የምተማመን ነኝ እያለች በቀን 3 ጊዜ ለ5 ለ10 ጊዜ በእርጋታ ትደግመው ነበር። ውጤቱስ ማይታመን ነበር። መድረክ ላይ ስትወጣ ፍርሃቱ ሙሉ በሙሉ ጠፍቶ አስደናቂ ብቃቷን አሳየች። ይኸው ነው የሐሳብ ኃይል።
እና ወደ ሶስተኛው ቁልፍ ስንመጣ በምናብ የማየት ዘዴ ነው። ይሄ ደግሞ በጣም ኃይለኛ ነው። ሐሳቡ ይሄ ነው። የምንፈልገውን ነገር እንደተሳካ፣ እንደተፈጸመ አድርገን በአእምሯችን አይን በግልጽ ማየት ነው። ዝም ብሎ ማሰብ ብቻ ሳይሆን በሕይወት እንዳለ ነገር በዝርዝር መመልከት። ይሄ ግልጽ ምስል በቀጥታ ንዑስ አእምሯችን ላይ ስለሚታተም ንዑስ አእምሯችን ያንን ምስል እውን ለማድረግ ቀን ከሌት መስራት ይጀምራል።
ሌላ ምሳሌ ልጨምርላችሁ። አንዲት የዩኒቨርሲቲ ተማሪ በጣም የምትፈልገውን ግን በጣም ውድ የሆነ ቦርሳ ሱቅ ውስጥ አየች። የመጀመሪያው ሐሳቧ ምን ነበር? ይህን መግዛት አልችልም የሚል። ግን ወዲያው የተማረችውን አስታወሰችና ሐሳቧን ቀየረች። አይኖቿን ጨፍና ቦርሳውን እንደያዘችው አድርጋ በምናቧ አየችና ይህቺ ቦርሳ የኔ ናት፣ በአእምሮዬ ሙሉ በሙሉ ተቀብያታለች እና ምን ቢፈጠር ጥሩ ነው? በሚያስገርም ሁኔታ በዛው ዕለት ማታ እጮኛዋ ሳታስበው ያችኑ ቦርሳ በስጦታ መልክ ይዞላት መጣ። ይሄ ነው በቃ በምናብ ማየት ኃይል።
እንግዲህ ይህ ሁሉ ምን ያሳየናል? ተስፋችንን እውን ለማድረግ፣ ሕልማችንን ሁሉ ለማሳካት ቁልፉ ያለው የትም ሳይሆን አእምሯችንን በማሰልጠን ላይ ነው። በቃ ለውጥን የመፍጠር ኃይሉ ሙሉ በሙሉ በራሳችን እጅ ውስጥ ነው ያለው።
እናም ጆሴፍ መርፊ ይህንን ሐሳብ ሲያጠቃልል እንዲህ ይላል። ከምንጊዜውም በላይ ሕይወት ታላቅ፣ የተሻለ፣ የበለጸገና ክቡር እንዲሆን አሁኑኑ ወስኑ። ነገ ወይም ከነገ ወዲያ አይደለም፣ አሁኑኑ። ይሄ ውሳኔ ነው ለውጡን የሚጀምረው።
በቃ ዋናውና ትልቁ መልእክት ይሄ ነው። አእምሮን ማሰልጠን፣ ሕይወትን መቀየር። ኃይሉ በውጭ የለም። ኃይሉ ያለው በውስጣችን ነው።